ሰኔ 22 ቀን 2014 ዓ.ም ዕለተ ረቡዕ። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የምሽቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮቻችን ተሸጋገርን። በቅድሚያ በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ ተባብሶ መቀጠሉን ተከትሎ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ወታደራዊ እርምጃን መገደብ፣ ማረጋጋትና መነጋገር ሊኖር ይገባል ሲሉ ጠይቀዋል። ሙሳ ፋኪ ማሃማት በሰጡት መግለጫ ሁለቱ ወንድማማች ሀገራት ማንኛውንም አለመግባባት በሰላማዊ መንገድ መፍታት አለባቸው ብለዋል። በሳምንቱ መጨረሻ ሱዳን ሰባት ወታደሮችና አንድ ሰላማዊ ሰው ተገድሎብኛል ስትል ክስ መሰንዘሯን ተከትሎ ኢትዮጵያና የሱዳን ኃይሎች በአወዛጋቢው አልፋሽቃ ድንበር አካባቢ ግጭት ፈጥረዋል ተብሏል። ሱዳን በትናንትናው ዕለት ተይዘው የነበሩት አካባቢዎችን አስመልሻለሁ ብትልም በገለልተኛ አካል አልተረጋገጠም ነው የተባለው። አልፋሽቃ አካባቢ በሰሜን ምዕራብ የኢትዮጵያ ክፍል የሚገኝ ሲሆን የሱዳን የዳቦ ቅርጫት የሚባለው የገዳሪፍ ግዛት የሚያዋስን ነው ተብሏል። አልፋሽቃ አካባቢ በሰሜን ምዕራብ የኢትዮጵያ ክፍል የሚገኝ ሲሆን የሱዳን የዳቦ ቅርጫት የሚባለውን የገዳሪፍ ግዛት የሚያዋስን መሆኑ ይታወቃል። የድንበር ውዝግቡ ዓመታትን ያስቆጠረ ሲሆን ከቅርብ ዓመታት ወዲህ ውጥረቱ ማየሉ የሚታወስ ጉዳይ ነው። በወለጋ የተፈጸመውን ጥቃት የሚያጣራ ኮሚቴ መቋቋሙ ተገለጸ። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን የንጹሐን ጥቃት የሚያጣራ ኮሚቴ በኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አስተባባሪነት መቋቋሙ ተገልጿል። 13 አባላትን የያዘው ኮሚቴ በርካታ የእስልምና ሃይማኖት ሊቃውንትና ታዋቂ ሰዎችን ያቀፈ መሆኑ ተገልጿል። ከነዚህም መካከል የእስልምና ሃይማኖት መምህር አቡበከር አህመድ፣ የሕዝብ ተወካዮች ምክር ቤት አባል ኡስታዝ ከሚል ሸምሱ፣ ሼህ መከት ሙሄ እና ሌሎችም መካተታቸው ተሰምቷል። የኮሚቴውን መመስረት ይፋ ያደረገው ጋዜጣዊ መግለጫ ባለፉት ጊዜያት በኢትዮጵያ የተለያዩ አካባቢዎች ንጹሐን ላይ ጥቃት እንደተሰነዘረ በመግለጽ እነዚህ ጥቃቶች በተለይ ብሔርና ሃይማኖትን ኢላማ ማድረጋቸውን ጠቅሷል። ከሰሞኑ በምዕራብ ወለጋ የተፈጸመው የንጹሐን ጥቃትም በተመሳሳይ ሃይማኖትን መሰረት ያደረገ እንደነበር የገለጸው ኮሚቴ በጥቃቱ በመቶዎች የሚቆጠሩ ንጹሐን መገደላቸውን እንዲሁም ደብዛቸው የጠፋ ሰዎች ስለመኖራቸውም ጠቁሟል። በኦሮሚያ መጅሊስ አነሳሽነት ተቋቁሞ በአገር አቀፍ ደረጃ ይሰራል የተባለው ኮሚቴ በቀጣይ በጥቃቱ ለተጎዱ ሕክምናና ድጋፍ የማድረግ፣ ችግሩን መርምሮ ለሞቱት ፍትህ የመጠየቅና ክስተቱ ወደፊት እንዳይደገም የመስራት ዓላማ ያነገበ መሆኑም ተገልጿል። ጋዜጠኛ ተመስገን ደሳለኝ ሐሰተኛ መረጃ በማሰራጨት ወንጀል ክስ ተመሰረተበት። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ምስጢር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ የተመሰረተበት ሲሆን የቀረበበት ክስ ላይ የዋስትና ብይን ለመስጠት ለፊታችን አርብ ሰኔ 24 ቀን 2014 ዓ.ም ቀጠሮ ተይዟል። ክሱ በትናንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስታዊ ጉዳዮች ወንጀል መሆኑም ታውቋል። በክሱ ከ2011 ዓ.ም ጀምሮ በሚሰራበት በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሐሰተኛ መረጃዎችን በማሰራጨት የሚል ክስ ተካቶበታል ነው የተባለው። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ የሆኑት አቶ ሄኖክ አክሊሉ ጋዜጠኛ ተመስገን በሕገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብት መጠበቅ እንዳለበት ድንጋጌውን አብራርተዋል። ጋዜጠኛ ተመስገን ሐሳብን ከመግለጽና ተጠያቂነትን እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅም ጠበቃው ገልጸዋል። ቋሚ አድራሻ ያለውና ሕግን የሚያከብር መሆኑን ጠቅሶ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቀዋል። ከሳሽ አቃቤ ሕግ በበኩሉ በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የወንጀለኛ መቅጫ ስነ ስርዓት ሕግ ድንጋጌን መኖሩን ከመግለጽ እንዲሁም የሰበር ውሳኔ ድንጋጌዎችን ዋስትናን ሊያስከለክል እንደሚችል በማብራራት ተከራክረዋል። ጉዳዩን የተከታተለው ፍርድ ቤቱ መርምሮ ዋስትናውን ብይን ለመስጠት ለፊታችን አርብ ተለዋጭ ቀጠሮ መስጠቱም ታውቋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ተገለጸ። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ሚኒስትሩ በሆሳና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸውም ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲ ውስጥ እንደሚሰጥ ገልጸዋል። እንደ ሚኒስትሩ ገለጻ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ወይንም በኦንላይን መሰጠት እስከሚጀምር ድረስ በዩኒቨርሲቲዎች ውስጥ መሰጠት ይቀጥላል ብለዋል። የሁለተኛ ደረጃ መልቀቂያ ፈተና በዩኒቨርሲቲ እንዲሰጥ የተወሰነው የፈተና ስርቆትና ማጭበርበርን ለማስቀረት ታስቦ መሆኑን ፕሮፌሰር ብርሃኑ ነጋ አስገንዝበዋል። የትምህርት ሚኒስቴር የትምህርትን ጥራት ለማሻሻል በአጠቃላይና ከፍተኛ ትምህርት ልማት ዘርፎች ሌሎችንም የተለያዩ እርምጃዎች በመውሰድ ላይ መሆኑንም ፕሮፌሰር ብርሃኑ ጠቁመዋል። መረጃው የትምህርት ሚኒስቴር ነው። የኢትዮጵያ አየር መንገድ ወደ ባህሬን አቋርጦት የነበረውን በረራ ሊጀምር መሆኑን አስታወቀ። የኢትዮጵያ አየር መንገድ ወደ ባህሬን አቋርጦት የነበረውን በረራ በዚህ ሳምንት መጨረሻ እንደሚጀምር አስታውቋል። የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት መሪ አምባሳደር አወል ወግሪስ በባህሬን ከኢትዮጵያ አየር መንገድ ወኪል አቶ ሰለሞን ዳዊትና ባልደረቦቻቸው ጋር ተወያይተዋል። በውይይታቸውም የኢትዮጵያ አየር መንገድ በሳምንት 3 ቀን ወደ ባህሬን የሚያደርገውን በረራ በዚህ ሳምንት መጨረሻ በፈረንጆቹ ሐምሌ 3 ቀን 2022 እንደሚያደርግ ተገልጿል። አየር መንገዱ በኮቪድ-19 ምክንያት በረራውን አቁሞ የነበረ ሲሆን በረራውን እንደገና መጀመሩ በሁለቱ ሀገራት መካከል የንግድ፣ የቱሪዝም፣ የኢንቨስትመንትና የሕዝብ ለሕዝብ ግንኙነቱን ያጠናክራል ተብሏል። በተለይም ዜጎቻችን ወደ ሀገራቸው ሲሄዱ ሲደርስባቸው የነበረውን እንግልት ያስቀራል ሲሉ አምባሳደር አወል ወግሪስ መናገራቸውን በባህሬን ከኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ያገኘነው መረጃ ያመላክታል። በደቡብ ክልል በሳምንት በአማካይ እስከ 10 ሺህ ዜጎች በወባ በሽታ እየተጠቁ መሆኑ ተገለጸ። በደቡብ ክልል የወባ በሽታ ስርጭት በከፍተኛ ፍጥነት እየተስፋፋ መሆኑ ተነግሯል። በሽታው በሳምንት በአማካይ ከ9 እስከ 10 ሺህ የሚጠጉ ዜጎች እየተጠቁ መሆናቸውን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጤና ቢሮ የበሽታ መከላከልና መቆጣጠር የወባ ማስወገድ ፕሮግራም አማካሪ አቶ ሄኖክ በቀለ ተናግረዋል። በሽታው በክልሉ ወረርሽኝ ደረጃ ላይ ባይሆንም በቀበሌ ደረጃ ግን በወረርሽኝ መልኩ እየተሰራጨ መሆኑን ገልጸዋል። በከፍተኛ ደረጃ እየተስፋፋ ከሚገኝባቸው አካባቢዎች ውስጥ በከምባታ ጠምባሮ ዞን ጠምባሮ ወረዳ፣ በወላይታ ዞን ገሱባ፣ ሶሬና ቦንዴ ወረዳዎች፣ ሀዲያ ዞን ላይ በደወች ወረዳ፣ በጉራጌ ዞን ማረቆ ወረዳ እንዲሁም በጋሞ ዞን ደራማሎ፣ ደቡብ ኦሞ ዞን ዳሰነች፣ ሰላማጎ እና ባስኬቶ ወረዳዎች ላይ ስርጭት እየጨመረ ይገኛሉ የተባለው። በደቡብ ኦሞ ዞን የሚገኘው የሰላማጎ ወረዳ ከፍተኛ የወባ ስርጭት እየተስተዋለበት የሚገኝ ቦታ እንደሆነ ጨምረው አንስተዋል። በሌላ በኩል ክልሉ በሀገር አቀፍ ደረጃ ከፍተኛ የወባ ታማሚ ያለበት መሆኑንም አማካሪው ጠቁመዋል። የክልሉ ጤና ቢሮ በበኩሉ ባለፉት ሳምንታት በሽታውን ለመከላከል ህብረተሰቡን የማንቃት ስራውን ጨምሮ የበሽታው ስርጭት ባየለባቸው አካባቢዎች የኬሚካል ርጭት እና የአጎበር አቅርቦትን እያከናወነ መሆኑንም ተናግረዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም ፊንላንድና ስዊድን ኔቶን ለመቀላቀል የሚያደርጉትን ሂደት ቱርክ እንደምትደግፍ አስታወቀች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ቱርክ ስዊድንና ፊንላንድ ህብረቱን ለመቀላቀል የሚያደርጉትን የአባልነት ጉዞ ለመደገፍ አንካራ ተስማምታለች። አስቀድሞ ቱርክ የኖርዲክ ሀገራት ኔቶን የመቀላቀል ጥያቄ ተቃውማ እንደነበር ይታወሳል። ቱርክ የኩርድ ታጣቂዎችን ያስጠልላሉ ስትል ስዊድንና ፊንላንድን የምታወግዝ ስትሆን የአባልነት ሂደቱን ስትቃወም መቆየቷ ይታወሳል። ስዊድንና ፊንላንድ ያለ ቱርክ ድጋፍ ኔቶን መቀላቀል እንደማይችሉ ይታወቃል። ሩሲያ ሁለቱ ሀገራት ኔቶን መቀላቀላቸውን አጥብቃ ትቃወማለች። ምዕራባውያን የመከላከያ ወታደራዊ ጥምረታቸውን ማስፋፋታቸውን በዩክሬን ለምታደርገው ጦርነት ሰበብ እንደሆነ ሞስኮ ስትናገር ቆይታለች። በመጨረሻም የዩክሬን ወታደሮች ጦር አውርደው ቅድመ ሁኔታዎችን ሲቀበሉ ብቻ ጦርነቱ ያበቃል ስትል ሩሲያ ገለጸች። ጦርነቱ የሚቆመው የዩክሬን ወታደሮች ጦር አውርደው ያስቀመጥኳቸውን ቅድመ ሁኔታዎች ሲቀበሉ ብቻ እንደሆነ ሩሲያ ማሳወቋ ተሰምቷል። ኬቭ ወታደሮቿ ጦር እንዲያወርዱ አድርጋ ቅድመ ሁኔታዎችን በተቀበለች ጊዜ ጦርነቱ ሊቆም እንደሚችል የፕሬዝዳንት ቭላዲሚር ፑቲን ጽሕፈት ቤት በትናንትናው ዕለት መግለጫ ሰጥቷል። ሁኔታዎችን በማስመልከት ትናንት ጋዜጣዊ መግለጫ የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን ወገኖች ዛሬ ከማለቁ በፊት ሁሉንም ነገር ማቆም ይችላሉ ብለዋል። ሆኖም ኬቭ የሞስኮን ቅድመ ሁኔታዎች ማሟላት ግድ እንደሚላት ገልጸው ወታደሮቿ ጦር እንዲያወርዱ ማዘዙም አስፈላጊ ነው ሲሉ ተናግረዋል ነው የተባለው። ወደ ኬቭ ታደርግ የነበረውን ግስጋሴ ወደ ምስራቃዊ የሀገሪቱ ክፍል ያደረገችው ሩሲያ በምስራቃዊ ዩክሬን የተጠናከረ ወታደራዊ ዘመቻ እያደረገች ትገኛለች። በቅርቡ ሴቨርዶኔስክ የተባለችውን የኢንዱስትሪ ከተማ ሙሉ በሙሉ በቁጥጥር ስር ማዋሏም የሚታወስ ጉዳይ ነው። ሩሲያ በምስራቃዊ ዩክሬን ዶንባስ ግዛት የሚገኙትን የሉሃንስክና የዶኔስክ አካባቢዎችን ራስ ገዝ አድርጋ ነፃ የማውጣት ውጥንም እንዳላት ነው የሚነገረው። ይህ የተጠናከረ የሩሲያ ዘመቻ ስጋት ያሳደረባቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ዓለም አቀፉ ማህበረሰብ ጦርነቱ የተያዘው የፈረንጆቹ ዓመት ከማለቁ በፊት የሚያበቃበትን መላ እንዲዘይድ ሲጠይቁ ቆይተዋል። ጫና ከማድረግ በዘለለ የጀመሩትን የጦር መሳሪያዎችን ድጋፍ አጠናክረው እንዲቀጥሉም ነው በቡድን 7 አባል ሀገራት ጉባኤ ላይ የተናገሩት። በጉባኤው ሩሲያ ኪየቭ በሚገኝ የገበያ አዳራሽ ላይ የፈጸመችውን ጥቃት ያወገዙት የቡድን አባላት ጥቃቱ በጦር ወንጀል የሚጠየቅ ነው ሲሉ መናገራቸው የሚታወስ ነው ሲል አልጀዚራ በዘገባው አስነብቧል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። መልካም ምሽት።